ኢራንና ሶሪያ ኢየሩሳሌምን እንቆጣጠራለን። የሶሪያ ነጻ አውጪ ኃይል። ሶሪያ በሙስሊሙም በክርስቲያኑም ከፍተኛ ቦታ የሚሰጣት ታሪካዊ ሀገር ናት። ያቺ በታሪክ ደማቁ ሀገር፣ ያቺ ጥንታዊ ከተሞች ያሉባት የቅርስ መናኸሪያ የነበረች ሀገር፣ ያቺ የአረቡ ዓለም ዋና ማዕከል ሆና አገልግላ የምታውቀው ሀገር፣ ያቺ በጥንታዊ የንግድ ማዕከልነቷ የምትታወቀው የመካከለኛው ምስራቁ ዓለም የስበት ማዕከል የነበረች ሀገር በእርስ በርስ ጦርነት ምክንያት እንዳልነበር ሆና ወድማለች። ሶሪያ እንድትወድም የውጭ ኃይሎች ጣልቃ ገብነት ትልቅ አስተዋጽኦ እንዳደረገ ይነገራል። የምዕራቡ ዓለምና የምስራቁ ዓለም ለሁለት ተከፍሎ በሶሪያ ምድር ጦርነት ውስጥ መሳተፉ የሶሪያን ሕልውና አደጋ ውስጥ ከቶታል። ብቻ ሳይሆን ሶሪያን ፈራርሳለች። 6 ሚሊዮን የሚሆኑ ሶሪያውያን ከሀገራቸው ውጭ እንዲሰደዱ ሆኗል። እነዚህ ወደ 6 ሚሊዮን የሚጠጉ ሶሪያውያን ከሀገራቸው የተሰደዱት 13 ዓመታትን በፈጀ እርስ በርስ ጦርነት ምክንያት ነው። በሽር አልአሳድ ሶሪያን ለ24 ዓመታት ያክል ከገዙ በኋላ ለ13 ዓመታት ያክል ደግሞ በጦርነት ካሳለፉ በኋላ ለ30 ታጣቂዎች እጅ ነስተው ከሚወዱ ስልጣናቸው ተነስተዋል። በሶሪያ ዋና ከተማ መሰስ ብለው የገቡ 30 ታጣቂዎች ናቸው ይባል እንጂ በሽር አልአሳድን የሚዋጉ ታጣቂዎች ቡድን ግን በመቶ ሺዎች የሚቆጠሩ ታጣቂዎች ናቸው። በሽር አልአሳድ ስልጣናቸው ረፍት ያገኘው ለ9 ዓመታት ያክል ብቻ ነበር። ቀሪዎቹ 13 ዓመታት ደግሞ በጦርነት ያሳለፉት ነው። 13 ዓመታትን በጦርነት ያሳለፉት በሽር አልአሳድ ዋና ከተማዋን ደማስቆን ብቻ በዋናነት ተቆጣጥረው ይቆዩ እንጂ ሌላ የሶሪያ ክፍል በታጣቂዎች እጅ ውስጥ ገብቶ ነበር። በሽር አልአሳድ የማይገፉ፣ በጦርነት የማይንበረከኩ ግለሰብ እንደሆኑም ይናገሩ ነበር። ጊዜው ሲደርስ ግን የወታደር ብዛት ከሽንፈት አያድንም፣ በተመሳሳይ የወታደር ትንሽነትም ከድል አያርቅም። የሶሪያዋን ዋና ከተማ ደማስቆን የተቆጣጠሩት ነፃ አውጪዎች 30 ብቻ ናቸው። በእነዚህ 30 ሰዎች የስልጣን መንበራቸው ተነቅንቆም የበሽር አልአሳድ ቤተሰብ ስርወ መንግስት ለአንዴና ለመጨረሻ ጊዜ ተገርስሷል። በሽር አልአሳድን ሩሲያና ኢራን ያግዟቸው ነበር። ሆኖም ግን ሩሲያም ኢራንም አሁን በግል ጉዳያቸው አቅማቸው ተዳክሟል። የአሳድን መንግስት የሚጠብቀው የሩሲያ መንግስት ነበር። የሩሲያ መንግስት ደግሞ በዩክሬን ጦርነት ክፉኛ ተወጥሯል። ሩሲያ በአሁኑ ሰዓት ትኩረቷን ያደረገችው የዩክሬን ጦር መመከትና ማሽመድመድ ላይ ሆኗል። እና አሜሪካና ኔቶ ደግሞ ከጀርባ ሆነው ከሩሲያ ጋር እየተዋጉ ይገኛል። ሩሲያ በብዙ ሀገራት ወታደራዊ እገዛና ትብብር እየተዋጋች ትገኛለች። ስለዚህ ወታደራዊ ትኩረቷ ዩክሬን ላይ ብቻ እንዲሆን ያስገድዳታል። ይህ ደግሞ የበሽር አልአሳድን ሕይወት ያጨለመ ሆኗል። የስልጣን አመሻሻቸው እንዲቃረብም ምክንያት እንደሆነ ይነገራል። የበሽር አልአሳድ ጠባቂና አጋዥ የነበረው ሂዝቦላህም በጦርነቱ ተዳክሟል። እስራኤል ሂዝቦላህን ማዳከሟ በሽር አልአሳድን ክፉኛ ጎድቷቸዋል። ኢራንም አጣብቂኝ ውስጥ ገብታለች። ይህ ሁሉ ሲደማመር በሽር አልአሳድ አጋዥና ረዳት አሳጥቷቸው በጭንቁ ጊዜ የሩሲያ አየር ኃይል በሶሪያ ነጻ አውጪዎች ላይ ድብደባ ቢያደርግም ከረፈደ ሆነና ሊያድናቸው አልቻለም። ሩሲያ በዩክሬን ጦርነት እጅግ የተጠመደችውን ሳለም ሌሎቹ የአሳድ አጋሮች ማለትም ኢራንና ሂዝቦላህ ደግሞ ከእስራኤል ጋር ጦርነት በመማዘዛቸው ምክንያት አሳድ ብቻቸውን ቀሩ ይላል የአልጀዚራው ዘገባ። የአሜሪካ ዩኒቨርሲቲዋ ሳራ ሃርሙድ The Conversation በተባለ ድረገጽ ላይ በታተመ መጣጥፋቸው እስራኤል በሊባኖስ፣ በሶሪያና በኢራን ውስጥ ያደረገቻቸው ድብደባዎች ሄዝቦላህን በማዳከም ኢራን ለሶሪያው አሳድ ልታደርግ የነበረውን ድጋፍ አቅም አሳጥቷል። ይህም የኃይል ሚዛኑን ወደ ተቃዋሚዎቹ እንዲያዘነብል አድርጓል ብለዋል። እንደሳቸው ሀያት ታህሪር አልሻሙና ሌሎች አማጽያን በቅርቡ የገጠሙት ስነልቦና ከካደው፣ የጦር መኮንኖችና ወታደሮች እየከዱ ከመጣው፣ የጦር ትጥቅና ስንቅም ከተመናመነበት የሶሪያ ጦር ጋር ነበር። በእነዚህ ሁኔታዎች የተሞላውና የተፍረከረከ ጦር የያዙት አሳድ በአዲስ መልክ ተጠናክሮ የዘመተባቸውን ኃይል በብቃት መመከት ተስኗቸዋል ብለዋል ሀርሙድ። ሀያት ታህሪር አልሻሞ ከ2 ሳምንት በፊት ከኢድሊብ ይዞታው ጀምሮ የጦር ስምሪት ሲያደርግ የአሳድን መንግስት መንግሎ መጣል ዓላማው እንደሆነ በግልጽ አሳውቆ ነበር። በቀናት ውስጥም ዓላማውን አሳክቷል። በ11 ቀናት ውስጥ የበሽር አልአሳድን ስርዓተ መንግስት በመጣል ቤተ መንግስቱን ተቆጣጥሯል። ትንሽ አማጺዎች እንዴት ቤተ መንግስቱን ተቆጣጠሩት? የብዙዎች አስደናቂ አስተያየት ነው። እነሱ ግን የተደራጀና ጠንካራ ለዓላማው ጽናት ያለው ታጣቂ ቡድን የማሸነፍ አቅም እንዳለው በተግባር አሳይተናል። ዋናው ተስፋ አለመቁረጥ ነው ሲሉ ተደምጠዋል። አሁን ግን ጥያቄው የሶሪያ አማጺ ቡድን ዕጣ ፋንታ ምን ይሆናል የሚለው ነው። እሁድ ዕለት ደማስቆን በተቆጣጠሩ በሰዓታት ውስጥ መሐመድ አልጁላኒን ጨምሮ 12 የሚሆኑ ታጣቂ ቡድን አባላት በሶሪያ ቴሌቪዥን በመቅረብ ሶሪያውያን የአገሪቱን ሀብቶች እንዲጠብቁ አሳስበዋል። ሆኖም ግን እንደታሰበው ሲሆን አልታየም። በሽር አልአሳድንና አባታቸውን እንዲሁም ወንድማቸውን የሚያስታውሱ ሐውልቶችን በሙሉ አፈራርሰዋል። ከዚህ በተጨማሪም የበሽር አልአሳድን አባት መቃብር ሳይቀር አቃጥለዋል። መቃብር እስከ ማቃጠል የደረሱት ሶሪያውያን አማጺዎችም በበሽር አልአሳድ አገዛዝ ምን ያክል ጥላቻ እንዳላቸው ማሳያ ነው ተብሏል። ሌላው አነጋጋሪ ጉዳይ የሆነው የበሽር አልአሳድ ተቃዋሚዎችን በአንበሳ በማስበላት የሚታወቀው ጨካኝ ወታደር ሕዝብ ፊት በአደባባይ መገደሉ ነው። በሶሪያ በጣም ከሚፈሩ ሰዎች መካከል አንዱ የሆነውና በራሱ ለማዳ አንበሳ እስረኞችን በማስበላት ስጋቸውን ለአንበሳ ምግብነት በመዋል የሚታወቀው ወታደር በአደባባይ ግድያ ተቀጥቷል። በአንድ ወቅት የ25ኛው የሶሪያ ጦር ልሂቃን ክፍል አባል የነበረው ታላል ዴካክ የበሽር አልአሳድ አገዛዝ ከወደቀ በኋላ በአማጽያኑ በአደባባይ ተገድሏል።
ግለሰቡ ጨካኝ አንበሳ ይዞ የሚዞር በመሆኑ በብዙዎች ዘንድ የተፈራ፣ በሶሪያ ውስጥም በጣም ታዋቂ ግለሰብ እንደሆነ ይነገራል። አንበሳ ይዞ የሚዞረውም ትዕይንት ለማሳየት አለያም ሰዎችን ለማዝናናት ሳይሆን በሽር አልአሳድን የሚቃወሙ ሰዎችን በአንበሳ ለማስበላት እንደሆነ ነው የሚነገረው። በሽር አልአሳድን የሚቃወም ሰው መጨረሻው የአንበሳ ራት መሆን ነበር። ይህንን ጭካናዊ ተግባር የሚፈጽመው ደግሞ ይህ አንበሳ ይዞ በሶሪያ ከተሞች የሚዘዋወረው ግለሰብ እንደሆነ ይነገራል። በ2005 እንደ ፈረንጆቹ አቆጣጠር አንበሳውን ከእንስሳት መካነ አራዊት ሰርቆ በማስወጣት አደገኛና ገዳይ መሳሪያ አድርጎ መጠቀም ጀምሮበታል። እናም በድርጊቱ ይደሰት እንደነበር ይናገራል። ለባልንጀሮቹ የአሸባሪዎችን አስከሬን ለቤት እንስሳው እንደሚመግብ በኩራት ይናገርም ነበር። ይኸው አሁን ቀን ከድታው ሰው በአንበሳ ሲያስበላ የሚደሰተው ሰው አስከሬንን ለአንበሳ በማቅረብ በአንበሳ የሰውን አስከሬን የሚያስበላው ግለሰብ በአደባባይ ለመገደል በቅቷል። የሶሪያ ታዛቢ ቡድን በግለሰቡ ዙሪያ ባወጣው ሪፖርት ከፍተኛ ወታደራዊ አባል በነበረበት ጊዜ የሰው አካልን በህገወጥ መንገድ በማዘዋወር፣ ነዳጅ በማዘዋወር እንዲሁም ምግብ፣ ያልተመዘገቡ ተሽከርካሪዎችና አደንዛዥ እጾችን ንግድ ላይ ይሳተፍ እንደነበር ተገልጿል። ዴካክ በጣም የሚፈራው የሶሪያ ክፍል አባል ከመሆኑም በፊት የታክሲ ሹፌር እንደነበር ይነገራል። በሰራዊት ውስጥም ከነበረው ሚና በኋላም ነጋዴ ሆኗል። በተለያዩ አጋጣሚዎች ከሀብታም ቤተሰብ የመጡ ሶሪያውያን እያሰረም ገንዘብ ይወስድ እንደነበር ይነገራል። ዳካ ሀገሪቱ ከአልአሳድ ጭቆና አገዛዝ ነጻ በወጣች ማግስት በነጻ አውጪ ኃይሎቹ ተይዟል ተብሎ ይታመናል። ከተያዘ በኋላ ሰውን በአንበሳ የምታስበላ ጨካኝ ግለሰብ ነህ፣ ይህ አልበቃ ብሎ የሞተን ሰው አስከሬን በአንበሳ ተቦጫጭቆ እንዲበላና የአንበሳ ራት ታደርጋለህ። ሰውን ያክል ፍጡር የሰው ስጋ ለአንበሳ ምግብነት መዋል አለበት ወይ? አንተ አረመኔ፣ የሰውን ስጋ ለአንበሳ ትሰጣለህ፣ አንተ ሰው ነህ። ይህ አስነዋሪ ድርጊትም የአደባባይ ግድያ ያስፈልገዋል በማለት ህዝብ በተሰበሰበበት መድረክ ላይ ገለውታል ነው የተባለው። እስራኤል ላይ ቂም የያዙት የነጻ አውጪው መሪና የኢራን ፖለቲካ ኪሳራ። የነጻ አውጪዎቹ ቡድን መሪ HTS ወይም ሀያት ታህሪር አልሻሞ መሪ መሐመድ አልጆላኒ እስራኤል ላይ ቂም የያዙ ግለሰብ ናቸው። እኚህ የነጻ አውጪ መሪ በተደጋጋሚ በእስራኤል ላይ ዛቻን በማሰማት ይታወቃሉ። እኚህ መሪ እኛ መጀመሪያ ደማስቆን ከተማ እንቆጣጠራለን፣ በማስከተል ደግሞ ልንቆጣጠር የምንችለው ኢየሩሳሌምን ከተማ ነው ሲሉ ተናግረዋል። መሐመድ አልጆላኒ ይህን ያሉት ደማስቆ ከተማን ከመቆጣጠራቸው በፊት ነበር። ደማስቆን ከተቆጣጠሩ በኋላ አልጆላኒ ኢየሩሳሌምን እንቆጣጠራለን የሚለውን አቋማቸውን ሰርዘውታል አልሰረዙትም? ለመሆኑ እስራኤል ለመውጋት ወታደራዊ ዝግጅት ያደርጋሉ የሚለው ጉዳይ እስካሁን ድረስ መልስ ያላገኘት ጉዳይ ሆኗል። የእስራኤሉ ጠቅላይ ሚኒስትር ግን ሳልቀደም መቅደም አለብኝ ብለው ተነስተዋል። ደማስቆን ጭምር በአየር ኃይል እየደበደቡ ይገኛል። እስራኤል በሶሪያ ወታደራዊ ካምፖች ላይ ከፍተኛ ድብደባ አድርሳለች። እስራኤል የሶሪያን ወታደራዊ ቦታዎች ቀድማ በአየር የደበደበችው ነፃ አውጪ ኃይሎቹ እስራኤል ጠል ናቸው በሚል ነው። ወደ እስራኤል ሊያመሩ ይችላሉ የሚል ስጋትም ኔታንያሁ ስላላቸው ነው። ኢራን ያልአሳድ መንግስት ወዳጇ ነው። ኢራን ሂዝቦላህን የምታገዘው በሶሪያ በኩል እንደሆነ ይታወቃል። ኢራን አሁን ሂዝቦላህን የምታግዝበትና የጦር መሳሪያ የምታስተላልፍበት የሶሪያ ምድር በሌላ ኃይሎች ተይዟል። ይህ ደግሞ ለኢራን ከባድ ፖለቲካዊ ኪሳራ ሆኖ ብቅ ብሏል። ኢራን ግን አሁንም ከአዲሱ ነፃ አውጪ ኃይል ጋር ግንኙነቴን አድሳለሁ እያለች ትገኛለች። ይሳካላታል አይሳካላትም ወደፊት የሚታይ ይሆናል። አልጆላኒና ኢራን እስራኤል ጠል በመሆናቸው ሊግባቡ ይችላሉ የሚል አስተያየት የሚሰጡ አልታጡም። የአሳድ መንግስት ውድቀት ኢራን የአሜሪካና የእስራኤል ተጽዕኖ ለመቋቋም የምታደርገውን ጥረት አጋሮቿን በማመናመን አሉታዊ ተጽዕኖ እንደሚያሳድርባት ተገምቷል። የኢራን መንግስት መገናኛ ብዙሃን እንደዘገበው አያቶላህ ሆሚኒ በሶሪያ የተከሰተው ነገር በሙሉ በዋናነት በአሜሪካና እስራኤል ማዘዣ ክፍል ውስጥ በቀጥታ ትዕዛዝ ይተላለፍ ነበር፣ ለዚህም ማስረጃ አለን፣ በዚህ ሂደት ውስጥ የሶሪያ ጎረቤት ሀገርም ተሳትፏል ሲሉ ተናግረዋል። በሌላ አነጋገር ቱርክ የሶሪያው ፕሬዝዳንት ከስልጣን እንዲገረሰስ ስውር እገዛ አድርጋለች እንደማለት ነው። የሶሪያው መሪ በሽር አልአሳድ ምዕራባውያን የሊቢያው መሪ ጋዳፊን አሳልፎ በመስጠት እስካሁን ድረስ ይወቀሳሉ። ጋዳፊ እኔ ከሊቢያ ምድር የምወጣ ግለሰብ አይደለሁም፣ ከሞትኩም የምሞተው በሀገሬ ውስጥ ነው። ወደ ውጭ መውጣት እችል ነበር፣ ነገር ግን አላደርገውም። የምሞተውም የምቀበረውም በሊቢያ ውስጥ ነው ማለታቸው አይዘነጋም። ይህ ንግግራቸውም የተላለፈው በሶሪያ ሬዲዮ ነበር። ያኔው ጋዳፊ ታዲያ አልበሽርን በእጅጉ ያምኗቸው ነበር። ሆኖም ግን በሽር አልአሳድ በምዕራባውያን ተደልለው የጋዳፊን አድራሻ በመስጠት ጋዳፊ እንዲገደል አድርገዋል። ቱርክ ደግሞ አሁን በሽር አልአሳድን ክደዋለች እያለች ነው ኢራን። ሰሜናዊውን የሶሪያን ግዛት ተቆጣጥራ የምትገኘው የኔቶ አባል ሀገር ቱርክ ከ2011 በፈረንጆቹ አቆጣጠር ወዲህ በአካባቢ የሚገኙ የዋይፒጂ የኩርድ ታጣቂዎች ላይ ተደጋጋሚ ወታደራዊ ዘመቻዎችን አከናውናለች። በተቃራኒው ደግሞ ኢራን የአሳድን መንግስት በስልጣን መዝለቅ ለማረጋገጥ የአብዮታዊ ዘብ ጠባቂ ወታደሮችን ከማሰማራት አንስቶ በቢሊዮን የሚቆጠሩ ወታደራዊ ድጋፎችን አድርጋለች። አሳድ ከስልጣን ከወደቀ ከሰዓታት በኋላ ኢራን ከደማስቆ ጋር ያለው ግንኙነት በሁለቱ ሀገራት አርቆ አሳቢና ጥበብ የተሞላበት አካሄድ ላይ በመመስረት እንደሚቀጥል ገልጻለች። በተጨማሪም ሁሉም የሶሪያ የህብረተሰብ ክፍል የሚወክልና ሁሉም አቀፍ መንግስት እንዲቋቋም ጠይቃለች። አያቶላ ሆሚኒ በንግግራቸው በኢራን የሚመራው ጥምረት በመላ የመካከለኛው ምስራቅ ቀጠና ላይ ያለው ጠንካራ ተጽዕኖ እንደሚቀጥል ነው ያነሱት። ኢራንና አጋሮቿ በተገፉ ቁጥር ይበረታሉ። የሚደርስባቸውን ጫና እጃቸውን አጣጥፈው አይመለከቱም። የተረጋጋ አካባቢ ሰላም ይፈጠር ዘንድ የሚችሉትን በማበርከት ይቀጥላሉ ሲሉ ነበር ያብራሩት።
በሽር አልአሳድ መወገዱ ታላቅ ደስታ ነው ሲሉ ጠቅላይ ሚኒስትር ኔታንያሁ ተናግረዋል። የአሜሪካው ፔንታጎን ባለስልጣን ዳንኤል ሻፒሮ በበኩላቸው አገራቸው በምስራቃዊ ሶሪያ ያላትን የጦር ይዞታ በማስቀጠል ኢስላሚክ ስቴት ወይም አይኤስ የተባለ አሸባሪ ቡድን እንዳያንሰራራ ትሰራለች ሲሉ ተደምጠዋል። ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን እሁድ በሰጡት ጋዜጣዊ መግለጫቸው ሀገራቸው አይኤስአይኤስ የተሰኘውን ሽብር ቡድን አጋጣሚውን ተጠቅሞ መስፋት እንዳይችል አስፈላጊውን እንደምታደርግ፣ ከአሳድ መወገድ ጋር ተያይዞ ሊኖር የሚችለውን ክልላዊ አለመረጋጋት በንቃት እንደምትከታተልና አስፈላጊውን እርምጃ እንደምትወስድ ተናግረዋል።